አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? Peace ናችሁ ወይ? እንግዲህ ዛሬ የማሳያችሁ እስከ ዛሬ ድረስ የደበቅኳችሁን ነገርም አሳያችኋለሁኝ። ለምንስ ደበቅኳችሁ የሚለውን ነገር ደግሞ እናወራለን ማለት ነው። እንግዲህ ለማንኛውም ያ ቶሎ መናገር አለብኝ ብዬ ነው፣ ፈጦ ሳይወጣ ሁሉ ነገር ሳይዝረከረክ ማለት ነው። እንግዲህ እናንተ ሳታዩት ራሴ መናገር አለብኝ ብዬ ስላሰብኩ ነው። እንግዲህ ዋላ ጆጆ yeah baby እየመጣ ነው። 5 ወር ምናምን ሆኖታል። እና ግን ከሚገርማችሁ ነገር ማለት ነው በፊት የ9 ወር ሆኜ ልወልድ ስል ራሱ ይሄን አላከለም፣ ይሄን አላከለም። አሁን ግን በ5 ወር ከምናምኑ ይሄንን አክሏል። በጣም ዱባ ልጅ ነው መሰለኝ። I don't know ምን ሆኖ እንደዚህ ትልቅ ግብዳ እንደሆነ ማለት ነው ሆዴ። እና በጣም ከባድ ነው። ከሚገርማችሁ ነገር አሁን እንደውም የበለጠ አረ ቁጭ ልበል፣ እንደው እንዴት ወገብ እንደሚያም ብታዩ፣ በጣም ነው ወገብ የሚያመው። እንግዲህ ቁጭ ስል ምናምንም ላሳያችሁ ብዬ ነው። ሰው እርጉዝ ሲኮን ማለት wow፣ ምንድን ነው ይሄ ቪዲዮ ብልጭ ድፍን የሚለው? በእናታችሁ እስቲ ለማንኛውም እንግዲህ ሆዴ ምን ይመስላችኋል? በጣም ተለቀ ወይስ አነሰ? ወላ ወለለለለለለለለል ወለል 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 baby ኤ ኤ yeah, guys, so I'm so happy፣ በጣም ደስ ብሎኛል። በነገራችን ላይ baby መፈጠሩ ማለት ነው በዚህ ሰዓት ቢሆንም ግን በጣም አሪፍ ነው ብዬ አስባለሁ። ለማንኛውም yeah baby በጣም ተመችቶታል ወይ ተመችቷታል አላወኩም። በነገራችን ላይ ጾታውን ወይ ጾታዋን ማለት ነው። እና ስለዚህ ያው ብዙ ጊዜ በወንድ ነው የሚጠራው ያው ጽንሱ ምናምን እየተባለ ስለሆነ ስለዚህ እስካቅ ድረስ እንግዲህ አልነግራችሁም እሷ ወይ እሱ እያልኩ ማለት ነው። ያው እንግዲህ ሳቅ እነግራችኋለሁ። ለማንኛውም yep ይሄን አክሏል ሆዴ ማለት ነው። በጣም ጊቢዳ ሆኗል። ጊቢዳ እንደዚህ ኧረ በለው፣ እኔ የ9 ወር ሆኜ ነበር ይሄን የሚያክለው። የ9 ወር ሆኜ ነበር ይሄን የሚያክለው በያዕቆብ ጊዜ ማለት ነው። እርግጠኛ ነኝ ሴት ነች አይደል? ሴት ናት የምትሆነው። ለነገር እንዳላስጨንቃት ቁጭ ልበልም ስል እኮ መቀመጥም አልቻልኩኝም። ለማንኛውም እንግዲህ እንዳላስጨንቃት አልኩ እንዴ፣ በሴት ጠራዋት። እንዳላስጨንቀው እንግዲህ እንደዚህ እንትን አልኩኝ። ለማንኛውም እንዴት እንዴት ነው የምተኛው እኔ አሁን የሚለውን እንግዲህ የበፊቱንም ትንሽ ትንሽ አስታወስኩኝ በዚህ ሰዓት ማለት ነው፣ እንዴት ስተኛ እንደነበረ ምናምን ነገር። እና አሁን ልምዱ ስላለኝ በፊት ያው የመጀመሪያ ሲሆን በጣም ከባድ ነው፣ ገባችሁ? እና አሁን ግን ናስቲ አንተ ቴሌፎን፣ ልምዱ ስላለኝ ያን ያህልም አልከበደኝም ማለት ነው። እንደዛውም ደግሞ ምንም አዲስ ነገር አልሆነብኝም። አልናደድም፣ አልበሳጭም፣ እንጣጥ ፍርጥ ርጥርጥርጥ አልልም፣ ቡርቡር አልልም እንደ በፊቱ ማለት ነው። በፊት ግን በጣም እናደድ ነበረ አንዳንድ ጊዜ ማለት ነው። አሁን ግን ምንም አልናደድም። ምንም። ከሚገርማችሁ ነገር እንትን ምንድን ነው ይሄንን ቴሌፎኔን እንግዲህ ኦሮ ጉድ ነው። ውይ አረ ጎንበስ ማለትም አይቻልም እኮ በእናታችሁ። ቴሌፎኔን የማስቀምጥበት አሁን እዚህ ጋር ቁጭ ብዬ እዚህ ጋር ተኝቼ ምናምን ላሳያችሁ ስለሆነ ሰው እርጉዝ ሲሆን እንዴት ነው መተኛት ያለበት የሚለውን ምናምን ነገር፣ አረ በእናትህ ያ እንደዚህ ቶሎ ክፍት ይላችኋልም። ያው እንግዲህ ያ እንደዚህ ቶሎ ክፍት ይላችኋል። እርጉዝ ስትሆኑ ክፍት ክፍት ይላችኋል። የሆነ በቃ አለ አይደለም የሆነ ነገር እንደዚህ አልቀመጥም ካላችሁም በዛ ሁሉ ትናደዳላችሁ ማለት ነው። ግን በጣም ይደክማል በነገራችን ላይ። ውይ አስቀምጥበት ነው እዚህ ላይ ለምን በደንብ እንዲታይ፣ በደንብ እንዲታይ። ተው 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 እንዳ ያ እንግዲህ እንደዚህ ቁጭ ማለት በጣም ከባድ ነው፣ እርጉዝ ስትሆኑ ማለት ነው። እንደዚህ ቁጭ ማለት በጣም በቃ በጣም ነው የሚጨንቃችሁ፣ የምትሆኑትን ነው የምታጡት። እንደዛውም ደግሞ ጫማ ስታወልቁ በጣም ከባድ ነው፣ ወይ ስታጠልቁ በጣም ከባድ ነው። እና እዚህ አንስቼ አሁን በፊት እኔ ያው ያዕቆቤን እርጉዝ በነበርኩ ጊዜ ለነገሩ ብዙም የሚረዳኝ ሰው አልነበረም ጫማ የሚያጠልቅልኝ ምናምን፣ ግን አልፎ አልፎ ይገኝ ነበረ። አሁን ደግሞ ማንም ስለሌለ ግድ ነው ማለት ነው ለራሴ ማውለቅ ማጥለቅ፣ እንደዛውም ጎንበስ ቀና ማለት ማለት ነው። እንግዲህ በጣም ከባድ ነው የእውነት ማለት ነው። Seriously አሁን ውይ እስቲ ናጠጋ በል እንደዚህ በደንቡ ልታያቸውና አስቡት አንድ ሴት ልጅ እንግዲህ እርጉዝ በምትሆንበት ሰዓት፣ እኔ በነገራችን ላይ እንደዚህ በሆዴ መተኛት በጣም እወዳለሁ። እንደዚህ መተኛት ማለት ነው። ግን ጥሩ አይደለም ለልጁ። ስለዚህ ሁሌም በጎኔ ነው የምተኛው ማለት ነው። በየትኛው ጎን ነው የሚተኛው? በቀኝ በኩል ሳይሆን በግራ በኩል ነው የሚመከረው። እንደዚህ ነው የሚተኛው ማለት ነው። በግራ በኩል ነው የሚተኛው እና በሆድ መተኛት አይቻልም። እንደፈለገሽ እየተገለባበጥሽ ስተኝ የነበርሽ ሴት ልጅ ስታረግዢ እንግዲህ ጉድሽ ነው የሚፈላው ማለት ነው። እኔ እንጃ፣ እኔ በጣም እወዳለሁኝ እንደዚህ ተገልብጦ እንደዚህ መተኛት ማለት ነው። በጣም በቃ ሰላም ነው የሚሰማኝ። አሁን ግን baby ይታፈናል አሉ፣ baby ይታፈናል። ስለዚህ baby ከሚታፈን እኔ እስከ 9 ወር ድረስ ልንገላታ እያልኩኝ ይኸውላችሁ እንትን እያልኩ ነው። እንደዛውም ደግሞ በቀኜ ነው መተኛት የምወደው እንደዚህ እና ምንም በቃ አሁን ክቡድ ነው ነገሩ guys፣ ክቡድ ነው ነገሩ። እና baby የመጣ ነው። Baby በጣም ግብዳ ሆኗል፣ ትልቅ ሆኗል። ዛሬ ደግሞ የለበስኩት ልብስ እንዴት ነው? እንትን ነው፣ ምንድን ነው የሚለጠጥ እንዲህ የሚሳብ። ከሚገርማችሁ ነገር ይሄ ልብስ ማለት ነው የዛሬ 7 ዓመት ምናምን ጓደኛዬ ናት የሰጠችኝ እና እስካሁን ድረስ እንግዲህ እየተጠቀምኩበት ነው ማለት ነው። የሚገርም ነው፣ አያልቅም። በጣም ኃይለኛ ልብስ ነው። ያው እኔ ሁሌም ስለማለብሰውም ይሆናል። ያው እንግዲህ ውይ አይ እንደዚህ ተኝታችሁም ቀና ለማለትም በጣም ከባድ ነው። በነገራችን ላይ ኧረ ውይ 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 እናንተ እንደውም ሞልድ ነው የመሰለኝ አሁን። እና እንግዲህ እንደዚህ ነው የምላችሁ። ስትቀመጡ እንግዲህ ተጨናንቃችሁ አትቀመጡ። እንዲህ ግድግዳ አጠገብ ካላችሁ እንዲህ ደገፍ ብላችሁ ቁጭ አበስ አበስ እያደረጋችሁት ማለት ነው ልጃችሁን። አሁን እንግዲህ እንደዛ ነው የምላችሁ። የእውነት ለምን እንዳልነገርኳችሁ እስከ ዛሬ ድረስ ግራ ቢገባኝም ለራሴ ባላቀውም ግን ዛሬ ግን ነገርኳችሁ አይደለም? እና ስለዚህ አትቀየሙኝም አይደል? አትናደዱብኝም። ለምን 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 ምናምን አትሉም። እና ለማንኛውም እስቲ ከፍ አድርጌ ቴሌፎን ላውራችሁ አይደል? አዎ፣ እዚህ ቀስ ብለሽ ተነሽ። ውይ ስትነሱ ራሱ ውይ እንደዚህ ቀስ ብላችሁ ነው መነሳት ያለባችሁ። እሺ። እና baby እና እንግዲህ ደግሞ ሌላ ልጅ ሲኖራችሁ ደግሞ ሌላ አነስ ያለ ልጅ አስቸጋሪ ልጅ ሲኖራችሁ ደግሞ አንድ ላይ ተደራርቦ ባም ነው የሚያደርገው ማለት ነው። እና እንደዚህ ነው የምላችሁ። ለማንኛውም baby boy ይሆናል ወይም ደግሞ baby girl ትሆናለች፣ አይታወቅም። ለማንኛውም ያ ለምን አልነግራችሁም አላሳያችሁም ብዬ ነው እንግዲህ ዛሬ ብቅ ያልኩላችሁ ማለት ነው። ለምን ልዋሻችሁ እንዴ? በጣም ብዙ ጊዜ እንደውም ትንሽ ወፈር ስልባችሁ ምናምን ነገር ወይ ሲፈን እርጉዝ ነሽ እንዴ ምናምን እያላችሁ የምትሉኝ ልጆች ስለነበራችሁ እንደዛውም ደግሞ ለማንም አልነገርኩም። ገባችሁ? ጓደኞቼ ሁሉ አያውቁም፣ ማንም አያውቅም። እና ስለዚህ ያ የግድ መናገር አለብኝ ብዬ ነው ዛሬ የተናገርኩት ማለት ነው። እንግዲህ እንደዚህ ነው የምላችሁ። ለማንኛውም Baby ው በጣም ቆንጆ ነው የሚሆነው ወይ የምትሆነው ብዬ አስባለሁ። ኧረ ጉድ ነው። ለማንኛውም ይሄን ያክላል የሲፈን ሆድ። እኔ በያዕቆብን እርጉዝ የሆንኩ ጊዜ ይሄንን ያከለው ምንድን ነው የ9 ወር ልጅ ሆኜ ነው እና የማያምረኝ ነገር የለም። ብዙ ነገሮች ያምሩኛል። በቃ አብሶ ደግሞ እንጀራ ሰሞኑን ስለሌለኝ እንጀራ እንደዚህ አንዳንድ ጊዜ እንኳን በርበሬ ምናምን ነገር እያደረኩ ምግብ እየሰራሁኝ እበላ ነበረ በፊት። አሁን በርበሬው እኔ ጋ የለም፣ መጋገሪያዎቹ ምጣዶቹ እኔ ጋ የሉም፣ ምንም ነገር የለም። አሁን በእናንተ እየተናደድኩ ነው ማለት ነው። ለምን ብትሉ ሆርሞን በቃ ያናድዳል እና ስለዚህ ሆርሞኔ ነው እየተናደደ ያለው እንጂ ስኔ አይደለሁም። እና baby ው በቃ ሆርሞን ስለሚቀያየር ለዛ ነው ማለት ነው። አሁን ብዙ ነገሮች ያምሩኛል። አልጫ ያምረኛል፣ ቀይ ወጥ ያምረኛል፣ ዶሮ ወጥ ያምረኛል፣ ድንች ወጥ ያምረኛል፣ ቀይ ስር ወጥ ያምረኛል። በቃ በጣም ሽሮ ያምረኛል፣ ዶሮ ታምረኛለች። በቃ የማያምረኝ ነገር የለም። ጥብስ ያምረኛል፣ ድሎት ያምረኛል በሌለ ማለት ነው። እና በጣም አስቸጋሪ ነው። እኔ እንጃ ምን ማድረግ እንዳለብኝ። ምን ነው እናቴ ሆ ይሄ በጣም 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 ኃይለኛ ነው። በጣም ኃይለኛ ነው። እና እንግዲህ ለምን ከሚያምረኝ ከማያምረኝ እንደዚህ እንደዛ እያልኩኝ ከምል እንደዚህ በአምሮት ለምን ዋላ ዋላ guys፣ ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? Peace ናችሁ? Hi baby፣ እንኳን ደህና መጣክ፣ እንኳን ደህና መጣ፣ እንኳን ደህና መጣ። ደህና ናችሁ? እንዴት ናችሁ? Peace ናችሁ? ከሚገርማችሁ ነገር ማለት ነው እኔ በጣም ነው የከሳው አይደለም ይሄንን ላክል ማለት ነው። ከሚገርማችሁ የእውነት የእውነት በጣም ሽንቅጥ ነው ያልኩት እናንተ፣ በጣም ሽንቅጥ። ሰው እንደዚህ ሽንቅጥ ይላል። ሰው እንደዚህ ሽንቅጥ ይላል። እና በጣም ነው ሽንቅጥ ያልኩት። ግን በጣም በጣም ይቅርታ፣ የእውነት እንደምትናደዱ አውቃለሁኝ። እርጉዝ መስያችሁ ውይ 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 ብላችሁ መጨረሻውን ስታዩ ይሄን ሲሆን what baby እንዴ በ5 ወሩ ተወለደ፣ በ5 ወር ተወለድክ እንዴ ብላችሁ እንደምትናደዱ ተስፋ አደርጋለሁ። ግን እወዳችኋለሁ የእውነት ማለት ነው። እንግዲህ prank ተደርጋችኋል ማለት ነው guys። እንግዲህ አረው በቃ ለማንኛውም ማለት ነው የእውነት የእውነት ነው የምላችሁ፣ ለእኔ እራሱ እስኪ ገርመኝ እስኪ ደንቀኝ ድረስ ሆድ በፊት ነበረኝ። ሆዴ ሙልጭ ብሎ ጠፋ። ሙልጭ በቃ በጣም 8 ቁጥር ነው የሆንኩት ከሚገርማችሁ ነገር ማለት ነው። የእውነት ሌላ ሰውነቴ አልቀነሰም፣ ሆዴ ጠፋ። እንዴት ብትሉ ምናልባት ሎሚ ማታ ማታ እየጠጣሁኝ ሞቅ ካለ ውሃ ጋር እየጠጣሁ ተኛለሁኝ። ለምንድን ነው እሱን የማደርገው? እንግዲህ ባለፈው እንደነገርኳችሁ ጉንፋን ይዞኝ ነበረ እና ስለዚህ ይሄ ጉንፋኑ ደግሞ አልላቀቅም ሲለኝ ምን እያደረግኩኝ መሰላችሁ? ማታ ማታ ሎሚ ውሃ ፈላና ከዛ በኋላ ሎሚ እንትንልና ጠጥቼው እተኛለሁኝ እና በጣም ሲረዳኝ ነበር። ምናልባት እሱም ሊሆን ይችላል እንደዚህ ያሸናቀጠኝ ማለት ነው። እና እንግዲህ እንደዛ ነው የምላችሁ እና አትናደዱ፣ አትናደዱብኝ። እወዳቸዋለሁ የእውነት ማለት ነው። እኔ የእውነት እናንተን I don't know wow ምን ብዬ ልንገራችሁ። በቃ በጣም እማቃችሁ እህቶቼ ምናምን የምትመስሉኝ እንዳላችሁ ማለት ነው። ወላሂ ከሚሳደቡት ከሚጠሉኝ ሰዎች በስተቀር ሌሎቹ ግን በጣም ፍቅር የሆናችሁ ሰዎች አላችሁ። አቦ በእናታችሁ ወላሂ እንደዚህ እንደው ፍቅር በፍቅር በቃ ፍቅር ፍቅርን ያደረጋችሁኝ ሰውነቴን እንዳለ ማለት ነው። እና እንግዲህ ፍቅር ያሸንፋል። Yeah guys፣ እንደዚህ ነው የምላችሁ። ለማንኛውም baby የለም፣ ሲፈን ሽንቅጥ ሽንቅጥ ቅጥ ብላለች። ስለዚህ የምን baby? Hello, hi። በቃ ለማንኛውም ይመቻችሁ። Prank ተደርጋችኋል። I prank you guys. Bye bye. Love you. ቻው ቻው ቻው። ደህና ሁኑ።